ሰላም፣ እንዴት ናችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። ዛሬም ደግሞ በአንድ ሀሳብ ላይ ልናገር በልቤ ስለሞላ እሱን ይዤ መጥቻለሁና መነሻ እንዲሆነኝ አንድ የቆየ ታሪክ ልንገራችሁ። አንድ ሰው ነበር እና ጺሙ በጣም ብዙ ከመሆኑ የተነሳ ከንፈሩ ራሱ አይታይም። እዚህ ጋር ያለው ጺሙ ብዙ ነው እና ከንፈሩ አይታይም። እና ደግሞ እንትን አላቸው፣ ከብቶች አሏቸው እና ያ ወተት በየቀኑ ይጠጣል እና ብዙ ጊዜ እንደ ልማድ ሆኖበት አላቅም እንግዲህ ስንፍናም ድካምም ይሁን ከጠጣ በኋላም በእጁ እንደዚህ ጠረግ ነው የሚያደርገው እንጂ አይታጠብም። እና ይጠጣል። የተወሰኑ ያው ሲጠጣ ብዙ ስለ ከንፈሩ እስከማይታይ ድረስ የሚቀሩ የወተት እንትኖች አሉና ግን እንደዚህ ጠረግ ያደርግና ይተዋቸዋል። እና እነሱ ነገሮች ሲቆዩ ለካ ሽታም ነገር ፈጥረዋል። እና አንድ ቀን ቤት ቁጭ ብሎ መጽሐፍ እያነበበ እያለ ይሸተዋል። እና ተመለከተ፣ ዙሪያውን ሲመለከት ምንም ነገር አጣ፣ ግን ሽታ አለ። ከዛ ቦታ ቀየረ። ቦታ ሲቀይርም እንደዚሁ ሽታው አልቆመም። ከዛ በቃ ወይ የሆነ ካፌ ሄጄ ላንብብ አለና የሆነ ካፌ ሄደ። እዛ ካፌ ሄዶም ሲያነብ አሁንም ይሄ ሽታ አለ። ምንድን ነው አለና ከዛ የሆነ መናፈሻ አካባቢ ነበረና ዛፎች ያሉት ንጹህ አየር ያለበት ሄደና በቃ እዛ ሄጄ ላንብብ አለና እዛ ሄዶም እንደዚሁ ቁጭ ብሎ ሲያነብ አሁንም ያ ሽታ በሚሄድበት ሁሉ አለና ምንድን ነው አገሩ ሁሉ ገምቷል አለ ሰውየው። ተመልከቱ፣ ለውጦች አድርጓል። አሁን ይሄ የሚሸተውን ነገር ለማጥፋት የሄደባቸው ለውጦች አሉ። በቤት ውስጥም ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሷል። ካፌ ድረስ ሄዷል። ከዛ በኋላ ደግሞ እዛ ክፍት አየር በደንብ ያለበት ቦታ ድረስ ሄደዋል እና ነገር ግን ያደረጋቸው ለውጦች ሁሉ የሚፈልገውን ለውጥ አላመጡለትም። አንዳንድ ጊዜ በህይወታችን እንዲህ አይነት ነገሮች ይሆናሉ። ለውጦችን እንፈልጋለን፣ ለውጦችን እንፈልጋለን። አንዳንድ ጊዜ የምናደርጋቸውም ለውጦች ደግሞ የምንፈልገውን አይነት ውጤት ወይም ደግሞ የለውጥ ውጤት አያመጡልንም። ያደረግናቸው ነገሮች ሁሉ ልክ ጉልቻ ቢለዋወጥ ወጥ አያጣፍጥም እንደሚባለው መለወጥ ያለበት ሌላ ነገር አለ። ይሄ ሰው አሁን ምንድነው ራሱ ጋር ነበር ለውጡ መምጣት የነበረበት። ወይም ፂሙን መላጨት አለበት፣ ማሳጠር አለበት፣ አለበለዚያም ደግሞ ምንድነው መታጠብ አለበት። ይሄ ባልሆነበት የሚደረጉት ለውጦች ሁሉ ያንን ነገር ማስወገድ አይችሉም። እንዲሁ በህይወታችን ብዙ ጊዜ የምንፈልጋቸው ለውጦች አሉ። የምንፈልጋቸው ብቻ አይደለም፣ የምናደርጋቸውም ለውጦች አሉ። በቤተ ክርስቲያን ውስጥ ሊሆን ይችላል፣ በቤተሰብ መካከል ሊሆን ይችላል፣ በግል ህይወታችን ሊሆን ይችላል። የተለያዩ ለውጦችን እንፈልጋለን። ጥሩ ነው፣ አዲስ ነገርን ለውጥን መፈለግ ጥሩ ነው። ነገር ግን ብዙ ጊዜ የምናመጣቸው ለውጦች የምንፈልገውን ውጤት የማያመጡልን ለምንድን ነው ብለን ማሰብ አለብን። አንዳንድ ጊዜ መሰረታዊው ለውጥ መምጣት ያለበት የት ጋ ነው ብለን ስንል መሰረታዊው ለውጥ መምጣት ያለበት ሰውየው ላይ ነው፣ ህይወታችን ላይ ነው። አንዳንድ ጊዜ መሪዎች ለውጥ ማድረግ ይፈልጋሉ፣ ግን የሚያመጡት ለውጥ የሚፈለገውን ውጤት አያመጣም። እንደዚሁም ሌሎችም ለምን ሲባል መለወጥ ያለበት ሌላ ነገር አለ። ስብዕና፣ ይሄ ማንነት ላይ እኛ ራሳችን ላይ ሊመጣ የሚገባ ለውጥ አለ። አንድ ጊዜ እንደዚሁ አንድ እዚሁ በምድራችን ላይ ነው፣ ስፍራውን መጥቀስም ባያስፈልግ የክርስቲያን የሆነ NGO በጣም ዝናብ አጠር የተባለ ብዙ ጊዜ በድርቅ የሚጎዳ አንድ አካባቢ ነበረ እና በዓመት አንድ ጊዜ እንደዚህ ነው ዝናብ የሚያገኙት። እሱም ደግሞ ዝናብ አጠር ተብሎ ዝናብ ላይዘንብ ይችላል እና ብዙ ጊዜ በድርቅ በእርዳታ ነው። በኋላ እነዚህ ክርስቲያኖች ምን አደረጉ? ለምን እርዳታ በቃ ብለው ገቡ። ግን ሲያዩት እርዳታ በየዓመት ቋሚ እርዳታ መሆን ያለበት እና በኋላ ላይ ምን ተደረገ? በጣም ትልቅ ገንዘብ ተገኘና ከረጅም ርቀት ላይ በመስኖ ውሃ መጡላቸው። በጣም ከረጅም ርቀት ብዙ ዶላሮች ፈሰው መጣ። ያ ውሃ ወደ እነሱ ደረሰ። ሲመጣ በአንድ ጊዜ አይደለም ሶስት ጊዜም እንደዚህ ማምረት ቻሉ። ሰዎቹ በጣም ከነበሩበት ድህነት ወጡ። ግን ከድህነቱ በላይ ችግራቸው ምንድን ነበር? እዛ ምድር ላይ በጣም የመጠጥ addiction አለ።
ብዙዎች በመጠጥ ይጎዳሉ። እንደገናም ደግሞ ይሄ የዝሙትም ነገር አለ። ከትዳር ውጭ ሴተኛ አዳሪዎች ጋር መሄድ እንደዚህ አይነት ነገር አለ። ያ ደግሞ የሚያመጣው በሽታ HIVም ከሌላም ጋር የተያያዘ ነገር አለ እና እነዚህ መሰረታዊ የማህበረሰቡ ችግሮች ናቸው። አሁን እዛ ጋር የተገባበትም አንዱ ምክንያት ማህበረሰቡን ለመርዳት ነው እና እነዚህ የክርስቲያን NGO ዎች ምንም አይነት የወንጌል ስራ አልሰሩም። ምንም የሰውን አይምሮ፣ የሰውን አስተሳሰብ፣ የሰውን አመለካከት የሚለውጥ ምንም ነገር አልተደረገም። ውሃ አስገቡላቸው። ሰዎቹ በዛ ውሃ ተጠቅመው ማምረት ጀመሩ። እንደውም የራሳቸው የጭነት መኪናዎች ሁሉ ገዝተው ምርታቸውን ገበያ ራሳቸው እስኪያቀርቡ በጣም አትራፊዎች ሆነው ጥሩ ነገር እስኪሆን ድረስ ለውጥ መጣ። ከዛ በኋላ ግን የታየው ነገር ምንድን ነው? እነዚህ ሰዎች ያ የመጠጥ ችግር፣ ያ የዝሙት ችግር፣ ቤተሰብ የሚፈርስበት ምናምን ነገር ነበረና የሚገርመውና የሚያሳዝነው ነገር ግን ይሄ ነገር ከሆነ በኋላ ምንድን ነው የመጣው? ለውጡ ያመጣው ነገር ምንድን ነው ሲባል ትላንትና ጠላ ጠጥተው ይሰክሩ የነበሩ ሰዎች ዛሬ በውስኪ መስከር ጀመሩ። ትላንትና ጠላ አረቄ ጠጥተው ሲደባደቡ የነበሩ ሰዎች ዛሬ ግን ውስኪ እየጠጡ መደባደብ ጀመሩ። ያ ዋናው ነገር እንዳለ ነው። ትላንትና ሴተኛ አዳሪ ጋር ይሄዱ የነበሩ ሰዎች እንደውም ከተማ ቤት ሰርተው ብር ስላላቸው ሌላ ሚስትን እዛ ደግሞ ማስቀመጥ ጀመሩ። እዚህ ጋ ያለው የቤተሰብ ችግር አሁንም እንደቀጠለ ነው። መሰረታዊ የሆነው ነገር ሆዳቸው ሞላ እንጂ አይምሯቸው ላይ የተሰራ ነገር ስለሌለ ለውጥ መምጣት የነበረበትም አይምሮ ላይ፣ አስተሳሰብ ላይ፣ አመለካከት ላይ ስለነበረ በፍጹም የሚጠበቀው ዋና ውጤት አልመጣም። ነገሩ እንደዛው ነው። ትላንት በዱላ የሚደባደቡ ዛሬ መሳሪያ መግዛት ቻሉ። ስለዚህ ይህንን ነገር ማሰብ አለብን። እንደ ሀገርም ማሰብ አለብን። እንደ ቤተክርስቲያንም፣ እንደ ግለሰብ፣ እንደ ቤተሰብም ማሰብ አለብን። መለወጥ የሚገባው ነገር የትኛው ነው? መጀመሪያ ቅድሚያ ልንሰጠው የሚገባ በዚህ በመጽሐፈ ትንቢተ ሕዝቅኤል ላይ ስንመለከት ምዕራፍ 16 ላይ እግዚአብሔር ቃል የሚነግረን ነገር አለ። ምንድነው? እስራኤል በተወለድሽ ቀን ተጥለሽ እትብትሽ ሳይቆረጥ ጨው ሳትቀቢ በደም እንደተጨማለቅሽ ማንም ሳይራራልሽ አገኘሁሽ ይላትና በደምሽ ውስጥ እንዳለሽ ይላታል። በህይወት ኑሪ ያልኩሽ ይላታል። መጀመሪያ መቅደም ያለበት በህይወት መኖር ነው። በህይወት ከኖረች በኋላ ነው መታጠቡ። ከዛ በኋላ እንደውም በህይወት ካኖራት በኋላ ድጋሚ ሲመጣ ነው አለበስኩሽ እርቃንሽን እንኳን ሸፈንኩ የሚለው። ምክንያቱም የሞተ እርቃኑ ቢሸፈን ከፈን ነው እንጂ የሚሆነው፣ የከፈን ጨርቅ ነው እንጂ የሚሆንለት ልብስ አይሆንለት። ስለዚህ መጀመሪያ ማድረግ ያል ከዛ በኋላ ነው ጌጥ አደረገላት፣ ወርቅ አደረገላት፣ ለጆሮዋ ለአንገቷ የምትዋብበት ነገር፣ እነሱ ሁሉ በኋላ የሚመጡ ለውጦች ናቸው። አለበለዚያ አሁንም መጽሐፈ ምሳሌ ላይ እንደሚናገረው የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴት እንዲሁ ናት ይላል። ወርቅ አንድን አሳማ አፍንጫዋ ላይ ወርቅ ብታረጉላት አታዘንጧትም፣ ወይም ደግሞ ውብ እንድትሆን አታደርጓትም። ማንነቷ ነው ውበቷ መጀመሪያ መሆን ያለበት። ማንነቷ ላይ ያለው ነገር ከሆነ ያ እላዋ ላይ ያለው ነገር በፍጹም አያሳምራት። አንድ ወቅት እንደዚሁ ለአገልግሎት ከወጣው በኋላ አንድ city tour ማድረግ ፈለግኩና ከተማውን ለማየት የሆነ ፓኬጅ አለውና በዛ ውስጥ ስንሄድ ብዙ ቦታዎችን ከጎበኘን በኋላ አንድ የሚጎበኘው ቦታ snake park ይባላል እና በጣም ትልቅ ነው፣ ሰፊ ነው። እዛ ፓርክ ውስጥ ያሉት ጠቅላላ የእባብ አይነት፣ የዘንዶ አይነት፣ በቃ እንደዚህ አይነት ዘሮች ናቸው። ጠቅላላ በቃ የእባብ የዘንዶ በጣም የሚዘገንን አይነት ፓርክ ነው እና ግን ያው አንደኛው እንትን ስለሆነ እየዞርን እንጎበኝ ነበር። አንድ ነገር ግን ያስተዋልኩት ምንድነው፣ በጣም እባቦችን በደንብ ስትመለከቷቸው እላያቸው ላይ ያለው ዲዛይን ልክ የነጠላ ጥበብ ጥልፍ ነው ይመስለውና በጣም የሚገርም ውበት ነው ያለው። ለካ የሚገርመው ግን እባብ ላይ ውበት አይደነቅም። እባብ ላይ ሲያምር combination ኑ የ color ኡ አትሉም። ሁሉ ሰው ስመለከት ፊቱን ጭፍግግ አድርጎ ነው የሚያየው። ያንን ቆንጆ የሆነ ገላቸውን እባብ ናቸው። በቃ ሌላ ነገራቸው ደስ ስለማይል እንደዛ። ዛሬ ወገኖቼ መለወጥ ያለበት ነገር ይለወጥ። አእምሯችን ይለወጥ፣ አስተሳሰባችን ይለወጥ፣ አመለካከታችን ይለወጥ፣ ህይወታችን ይለወጥ። ሰው በክርስቶስ ድኖ ካልተለወጠ ከዛ በኋላ የሚመጡት ለውጦች ሁሉ ልክ የጠላና የውስኪ አይነት ነው የሚሆነው እና ለውጥ ግድ ነው። ግን የምትፈልጉትን ውጤት ለማምጣት ካስፈለገ መለወጥ ያለበት መጀመሪያ ልባችን ነው፣ አእምሯችን ነው፣ አስተሳሰባችን ነው፣ አመለካከታችን ነው፣ ህይወታችን ነው መቀየር ያለበት እና ይህን የምትሰሙ ሁሉ በዚህ መልክ ከእግዚአብሔር ጋር ተስማሙ። ያኔ የምትለውጡት ለውጥ ሁሉ ለለውጡ የሚመች ማንነት ይኖራችኋል። በመቀጠል ደግሞ የሚመጣው ለውጥ የሚፈለገውን ውጤት ያመጣል። ስለዚህ ለውጣችን ከኛ ይጀምር። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ይህንን መስማት ለሚገባቸው ሁሉ share፣ copy link አድርጉት። ተባረኩ።